በዛሬ ቪዲዮ የምንመለከተው ቴሌግራም ቻናል አከፋፈት ነው። ከከፈትንም በኋላ comment section፣ reaction button እንዴት አድርገን add እንደምናደርግ እንዲሁም text፣ audio፣ document፣ PDF፣ ፎቶ ፋይሎችን እንዴት አድርገን ወደ ቻናላችን post እንደምናደርግ አሳያችኋለሁኝ። በተጨማሪም አውዲዮና ቪዲዮ record አድርገን ከዛው ከስልካችን ላይ እንዴት አድርገን ወደ ቻናላችን post እንደምናደርግ እንመለከታለን። ቤተሰብ፣ በዚህ ቻናል ላይ technological ነክ tutorial ኦችን የማቀርብበት ስለሆነ subscribe በማድረግ ቤተሰብ ይሁኑ። ወደ ቪዲዮ። መጀመሪያ ምን ታደርጋላችሁ? ቴሌግራም application ኣችሁን ትከፍታላችሁ። ከከፈታችሁም በኋላ ከታች በኩል እንደምትመለከቷት እርሳስ icon አለች አይደለም? እሷን click ታደርጋላችሁ። Click በምታደርጉበት ሰዓት new channel የምትላለች እዚህ ጋር የምትመለከቷት ትመጣላችኋለች። ካልመጣላችሁ ከላይ ያለውን መጠቀም፣ እቺ dash dash አለች አይደለም? እሷን click ታደርጉና እዚህ ጋር እንደምትመለከቱት እኔ ጋር መጥቷል new channel የሚል ማለት ነው። እናንተ ጋር ግን አሁን ይሄን ሰርታችሁ የማይመጣ ከሆነ ቴሌግራም application ኣችሁን ቀይሩት፣ ማለት ቴሌግራም ፕላስን አውርዳችሁ መጠቀም ትችላላችሁ ማለት ነው። ከዛ እኔ ከመጣላችሁ በኋላ new channel የምትለዋን click ታደርጋላችሁ። Click በምታደርጉበት ሰዓት create new channel የሚል ካለ እሱን click ታደርጋላችሁ ማለት ነው። እኔ ጋር ቀጥታ ወደዚህ ነው ሄደው። ከዛን በኋላ እዚህ የቻናላችን ስም እንጽፋለን። የቻናላችን ስም book collection ልበለው። Book collection ይህ ማለትም የመጽሐፍ ስብስቦች ምናምን የምናደርግበት ማለት ነው። ከዛን እዚህ ጋር description አለ አይደለም? Description ላይ የምንጽፈው ምንድነው? ከቻናላችን ስም ጋር ተመሳሳይ መሆን አለበት፣ ወይንም በቻናላችን ምንድነው ማቅረብ የምንፈልገውን ነገር የሚለውን መግለጽ አለባችሁ። ለጊዜው እኔ TT ልበለው። ከዛን ፎቶ ደግሞ እዚህ ጋር አለች አይደለም? እሷን click ስታደርጓት ደስ ያላችሁን ፎቶ ያስመርጣችኋል። አለበለዛም እናንተ እዚህ ጋር ፎቶ ማንሳት ትችላላችሁ ካሜራችሁ ላይ ማለት ነው። So እዚህ ጋር ላንሰው፣ አነሳሁትኝ። እዚህ ጋር አስተካክዬ ምን ማድረግ እችላለሁኝ? ማስገባት እችላለሁ ማለት ነው። ከዛ ነው እንደምትመለከቱት ፎቶ set አድርጌያለሁኝ ማለት ነው። ከዛ right እቺ ምልክቷ አለች አይደለም? እሷን click ታደርጓታላችሁ። Click ካደረጋችሁ በኋላ ቻናላችን ላይ public ይሁን ወይስ private ይሁን የሚለውን ያስመርጠናል። Difference ኣቸው ምንድነው? ሁለቱ public ከሆነ ማንኛውም ሰው search አድርጎ ማግኘት ይችላል ቻናላችን ወይ በስሙ ወይ በ username ኡ። Private ከሆነ ግን እኛ ይህኛውን link ኡን share እስካላደረግንላቸው ወይንም send እስካላደረግን ድረስ በፍጹም ሊያገኙት አይችሉም ማለት ነው። ስለዚህ more ተመራጩ public channel ነው። ከዛን እዚህ ጋር ከታች public link ኣችን ማስቀመጥ አለብን ወይም username ኡ ማለት ነው፣ ሰው የሚያገኙ የሚችለው። ስም ስትሰጡ ደግሞ ከ A እስከ Z ነው መሆን ያለበት። ከዛ ቁጥሮች ማካተት ትችላላችሁ፣ underscore መጨመር ትችላላችሁ ማለት ነው እዚህ ጋር username ኣችሁ ላይ። ነገር ግን ጥንቃቄ ማድረግ ያለብን username set ስናደርግ ከቻናላችን ስም ጋር አሁንም ተመሳሳይ መሆን አለበት ከሀሳቡ ጋር ማለት ነው። So ቀጥታ እዚህ ጋር book review ብንለው እንችላለን። Book review ተይዟል ነው የሚለን። Book review S ብለውስ reviews okay 2025 ልበለው፣ 2025 ምንም እዚህ ጋር አሪፍ ነው። ከዛም በኋላ right ምልክቷን click ታደርጋታላችሁ። ከዛ አሁን የሚያመጣላችሁ ምንድነው? ወደ ቻናላችን member add አድርጉ ነው የሚለን። እኔ አንድ ሶስት add ላድርግ። Add ስታደርጉ click click ማድረግ ነው። ይኸው click በምታደርጉበት ሰዓት ይመጣላችኋል ማለት ነው። እነኝህ እንደምትመለከቱ አንድ ሶስት ሰው አድርግ ያለውኝ። ከዛ እችኛዋን arrow ዋን click ማድረግ ነው። ቻናላችን በምትመለከቱት መንገድ ያው create ሆኖልናል ማለት ነው። ከዛን እዚህ ጋር ለምሳሌ ስ post እዚህ ጋር የሆነ መጽሐፍ አንድ post፣ የሆነ book አለ በለው፣ በ text ግን book one ብዬ post ኩ አይደለም። እዚህ ጋር comment section ምናምን እንዲመጣልን ከፈለግን ምንድን ነው የምናደርገው? ከላይ ያለችውን click ታደርጓላችሁ። ከዛ ካደረጋችሁ በኋላ channel setting የምትለዋን click፣ እዛ discussion የምትላለች አይደለም፣ እሷን click ማድረግ እንዳትረሱ። ከዛ create new group የምትለዋን click ታደርጓታላችሁ። እዚህ ጋር ስማችሁን ደስ ያላችሁ መስጠት ትችላላችሁ እና በተመቻችሁ መሰረት እዛ ስሙን ከሰጣችሁ ምናምን በኋላ right click ኳን ትነኳታላችሁ ማለት ነው። Right ምልክቷን። So በዚህ መንገድ ቻናላችን ይኸው የቻናላችን book collection የሚለው ነው። Group discussion ደግሞ የምናደርግበት እዛው ቻናሉ ላይ book collection chat የምትለው ናት ማለት ነው። So ወደ book collection ወደ ቻናላችን እንመለስ። እዚህ ጋር እንደምትመለከቱት book one ከጻፍኩኝ የጻፍኩለት ላይ ምን መጥቷል? Comment መታለች ማለት ነው። ይኸው አሁን ለምሳሌ ጻፍ ደግሜ book two post ኩት፣ እዚህ ጋር comment section መጥቶልናል ማለት ነው። ሌላኛው reaction button እንዲመጣልን ከፈለግን ምንድን ነው የምናደርገው? ያን መጽሐፍ ከወደድነው click ስታደርጉት ከላይ የምትመለከቱት ይመጣል። Like ምልክት፣ ልብ ቅርጽ፣ እሳት ምልክት ምናምን አለ። እሷን መጫን ትችላላችሁ ማለት ነው። ይሄ እንዴት አድርገን ነው add የምናደርገው? ከላይ ያለውን አሁንም click ታደርጋላችሁ። ከዛም በኋላ channel setting፣ ከዛም በኋላ reaction የምትለዋን click ታደርጋላችሁ። እቺ enable reaction የምትለዋ on ካልሆነች እናንተ ጋር on አድርጓት። እሺ፣ ከዛም በኋላ ምን ማድረግ ትችላላችሁ? እቺኛዋ ይመጡላችኋል ማለት ነው። እነኚህ ከላይ እንደምትመለከቷቸው reaction button ኦቹ ማለት ነው።
ሌላኛው ቤተሰብ መመልከት ያለብን ምንድን ነው፣ እንዴት አድርገን ነው text፣ audio፣ ቪዲዮ ፋይሎችን ወደ ቻናላችን post የምናደርገው የሚለውን ነው። እዚህ ጋር text ከሆነ broadcast የምትለው ላይ click ታደርጉና መጻፊያዋ ላይ ማለት ነው መጻፍ ነው። ይሄ text ከሆነ ፎቶ፣ ቪዲዮ፣ አውዲዮ ወይም ከስልካችን ላይ browse አድርገን ማግኘት የምንፈልግ ከሆነ እናደርጋለን። እችኛዋን click ታደርጓታላችሁ። ደወል ምልክቷ አጠገብ ያለችውን ካሜራን ከፈለጋችሁ ካሜራ መጠቀም፣ አለበለዛም ለምሳሌ እችኛዋን click ላድርጋት፣ ፎቶ ላስገባ። ቪዲዮም ከሆነ እንደዛው ነው፣ ችግር የለውም። ቪዲዮም አውዲዮም ስለሚችል ከዛ እችኛዋን post ማድረጊያዋ መንካት ነው። በዚህ መሰረት ፖስተን ማለት ነው። ሌላኛው ደግሞ ከዚሁ ከስልካችን ላይ እንደሆነን ቪዲዮ ወይንም audio record አድርገን መፖሰት ከፈለግን ምንድን ነው የምናደርገው? ከቀኝ በኩል ትታያችኋለች አይደለም? ይችኛዋን click ስታደርጓት አሁን አውዲዮ ናት። Click ሳደርጋት ወደ ቪዲዮ ትቀየራለች። ደግሜ click ሳደርጋት ወደ audio ማለት ነው። So እኔ ለምሳሌ አሁን audio post ላድርግባት፣ click አረግ ጫና አረኩና ሳለቅ ማለት ነው። ቤተሰብ subscribe ያደረጋችሁ ይህ ቻናል ላይ technological tutorial ኦችን የምናቀርብበት ነው። ስለዚህ subscribe አድርጉልን። Click አረግ ጫና አረኩና የሰማችሁት ነው ማለት ነው። ቪዲዮ ደግሞ ለማድረግ ከፈለኩ ይችኛዋን ድጋሜ click አረግና ወደ ቪዲዮ ትመታልኛለች። ከዛ ጫን ማለት ነው። ሰላም ቤተሰብ እንዴት ናችሁ? እኔ ጌትነት እባላለሁ። Subscribe በማድረግ ይተባበሩ። ስለቀው ራሱ አውቆ ይፖስተዋል። ይሄው በዚህ መንገድ create ማድረግ ትችላላችሁ ማለት ነው። ቻናላችን ላይ ለምሳሌ ሶስት member ናቸው አይደለም? ሌሎች ሰዎችንስ እንዴት አድርገን add ማድረግ ከፈለግን create ከተደረገ በኋላ ቻናላችን ማለት ነው click ታደርጓታላችሁ ከላይ፣ ከዛን subscriber የምትለዋን click ታደርጓላችሁ። እዚህ ጋር subscribe ብላችሁ ምንድነው እንደ ቅድሙ መጨመር ነው። Click click እያደረጋችሁ መሄድ ትችላላችሁ። ከዛ tick ምልክቷን right ምልክቷን መንካት ነው ማለት ነው። So add እናደርገዋለን። ወደ ቻናላችን add ሆኗል። ሁለት ሰዎች እንደምትመለከቷቸው ማለት ነው። አምስት ደረስን አሁን። ሌላኛው ደግሞ ምንድነው admins፣ ለምሳሌ እዚህ ጋር creator ኡ አንድ ሰው ብቻ ነው። Administrator ኡ እንደምትመለከቱት owner ኡ ብቻ ነው። ስለዚህ ሌላ admin መጨመር የምንፈልግ ከሆነ ምንድነው የምናደርገው? ከላይ ያለውን click ታደርጋላችሁ። ከዛም በኋላ administrator የሚለውን click ታደርጉና add admin የምትለዋን click ታደርጓታላችሁ። ከዚህ ውስጥ እናንተ ደስ ያላችሁን select ማድረግ ነው። ለምሳሌ እኔ add admin ብዬ ይሄ ሰውዬ ይሆናልኩና ከዛ እዚህ ጋር role ሰጠዋለሁ። ምን ምን ያደርግ፣ የቻናል information መቀየር ይችላል አይችልም ወይ? አይ no አልፈልግም። Message ኦችን manage አድርግ፣ invite user ኦችን አድርግ፣ ምናምን live stream manage አድርግ፣ no አያደርግም ብያለሁኝ። So on off እያደረጋችሁ permission መስጠት ትችላላችሁ። ከዛም ከጨርሳችሁ በኋላ right ምልክቷን click ታደርጓታላችሁ ማለት ነው። በተጨማሪም basic of computer skill መማር የምትፈልጉ ከሆነ እዚህ እንደምትመለከቱት የቪዲዮ አለላችሁ። ቪዲዮን ተመልከቱት። የዛሬ ቪዲዮአችን ይህን ይመስል ነበር። ስለተከታተላችሁኝ አመሰግናለሁ። ከወደዳችሁት like ማድረግ እንዳይረሳ። Bye.